መርሳ ከተማ የተለያዩ ከወርቄ፣ ከጎብዬ፣ ከሮቢት የመጡ ተፈናቃዮች አሉና እነሱን በመርዳት ምሳ ምናምን አዘጋጅተናል እና እንዴት እንደነበረ ሁሉንም ነገር እንጠይቃቸዋለን። ያው እንግዲህ ያለውን ነገር በጋራ እንከታተል። እሺ፣ በመጀመሪያ ስማችሁና ከየት እንደመጣችሁ?
እሺ፣ እኔ ማሪቱ ሲሳይ ነኝ። ወርቄ ከተማ ይባላል፣ ውላ ገበያ።
እኔ በመጀመሪያ ስሜ ይመር በላይ ትኩነህ እባላለሁ። እዛም ደግሞ የመጣሁበት ከ023 ቀበሌ ከውላ ከወርቄ ከተማ ነው የመጣሁት። እዛ ላይ እኛ እሁድ
እዛ ስትመጡ እዛ የቀረ ቤተሰብ ንብረት ምናምን አሁን ላይ ምን ደረጃ ላይ ደርሷል ብላችሁ ታስባላችሁ?
ወዲያ ዲሞያን ነው የሚሉን ነው እንጂ እኛ ወዲያ ዲሞያን የለም። እኛም በረሃ ዱር ገባነ እያንጠበጠብነ ልጅ እንደ ግልገል እየጣልነ ጭንጋፍ ይመስል እያንጠበጠብነ በቃ በየመንገድ ይኸው ታቅፈናን ይዘናቸዋል። አልሐምዱሊላህ መንግስት ሸጋ ነው፣ መንግስት ተረክቦናል። አሁን አልሐምዱሊላህ ሀዚያማ ያለው ንብረት ቤት ተቃጥሏን፣ ጉድጓድ ተከፍቷን፣ ወዲሟን የለም፣ ምንም ነገር የለም፣ መግቢያም የላቸው ብለውናል። ሀዚያ ውጭ እንግዲህ አላየን እኛም ሀይነን እንግዲህ ደግሞ አዎ።
እና አሁን በስደት ላይ ያጋጠማችሁ ምን ያሳለፋችሁት ነገር አለ? ከወደዛ ስትመጡ እንግልቱ ምናምን እንዴት ነበረ?
ጥይት በላይታችን እየበረረ፣ ጥይት በላይታችን እየፈሰሰ ሩሃችንን ልናመልጥ ሩሃችንን ብቻ ይዘን እናንተ መርሳ ከተማ ደርሰናል። አልሐምዱሊላህ።
እናንተስ ጋር እንዴት ነበር?
እኛ ጋር ደግሞ ያው ውጊያው እንዳለ ቅዳሜ ተጀመረ። ከቅዳሜ እስከ እሁድ፣ እሁድን ሰኞ፣ ማክሰኞ፣ እሮብ እንደገና ያለ ንብረታችንን እዛው ላይ እንዳለ ቤታችንን ማቃጠሉት። እረኞችም እንደገና ወንዶቹ ወደፊት ውጊያ ላይ ነበር። ሁሉም ስንሸነፍ ያለን መሳሪያችንን ሲጨርስብን ልጆቻችንን ብቻና ያወጣነው ጨርቅም የለን። ሁሉም ቤቱም እንዳለ ተቃጥሎ ወድሞ አብቅቶ ንብረትም የሚባል የለንም። ይሁን መቼም የመርሳ ከተማ የቀበሌው ገና መንግስት እንኳ አልተረከበንም። ይሄኛው የቀበሌው ግን አልሐምዱሊላህ መቼም ሀሩሃችን ደርሶ ይችኑ እንዲያንሞት እንዲያነድን የእህልም ውሃም እያቀመሰን ነው። ይህን ነው እኛ እንግዲህ የመጣነው ንብረታችንን ጨርሰን ራቁታችንን ብቻ ነው ወጥተን የመጣነው።
አሁን እዛ ልጆቻችሁ የትምህርት ነገርስ እንዴት ነው? አሁን ትምህርት ሊከፈት ነው ምናምን ነገርና እዛ የትምህርት መግቢያ እንትናችሁ ሰዓታችሁ እየደረሰ ነውና አሁን በዚህ ሰዓት ምን ቢፈጠር ይሻላል ብላችሁ ታስባላችሁ?
ትምህርት ወርቄ ለምቶ ትምህርት ይማራን ይከፈታን ብለን አናስብም። እኛ ትምህርት ይገባሉ የምንልበት ሀሳብ የለንም። አገር ለምቶ አገር ጠፍቷን ነው፣ አገር ለምቷን ነው የሚባለው። እንግዲህ እኛም መጥተን አዎ አገር የለም፣ አገር ለምቷን ችግሩም ወዲሟን መግቢያም የለው እንኳን አይደለምና ትምህርት መማሪያ የአንገት መግቢያም የለም። አዎ እንጃ ብንመለስም መመለሻም የለንም፣ መግቢያም የለንም።
ሁሉም ነገር ቶሎ አይጀመርም።
ሁሉም ነገር አዎ አይጀመርም ጭራሽ። በመቼ ጊዜም ተንቀሳቅሶ ሀገሪቱ አቆምም ነው።
አሁን ላይ ከባድ ጦርነት ላይ ነው ያለውና ምናልባት አሁን ምን የሚፈጠር ይመስላችኋል? የመከላከያ ሰራዊቱን በማጥቃት ላይ ነው ያለውና ወደፊት ምን ተፈጥሮ ምን እንዲሆን ብላችሁ ታስባላችሁ? አሁን ላይ
አሁን ላይ እንግዲህ እኛ መከላከያም እየተጠናከረ ነው፣ ጎብዟን ይዟን እየተዋጋ ነው። ከገበሬም መከላከያም ይዟን የተጨቃጨቀ ነው። እንግዲህ መጨረሻው እንጂ አለት እኛ እንግዲህ አላህ ዋየ እሱ ያውቃል እንጂ።
እኛ እንግዲህ ትምህርት ገበታ ልጆቻችን ይማራሉ ዘበት ነው። ከመቼ ወዲህ ትምህርት ቤቱ በመቼ ተቋቁሞ መቼ ተሰርቶ መቼ ቁሞ እንደገና ልጆቻችንን መጀመሪያ የኛ ኑሮ መውጣቱ መቼ አውቀ ነው እንደገና ወደ ትምህርት እናሰማራቸዋለን። እርግጥ መንግስት ኑሮ ማካላማውና ትምህርት ቤቱን ከሰራ ልጆቻችንን ቀርቶ እኛም እንደገና ምን ነው ትምህርቱ ባለፈንም የተቋጨና ያለ ነው። ግን በመቼም ገና ብዙ አስቆጥራን ያነ ትምህርት ቤት በመቆሚያው እንደገና በዲያ ሲማሩ ተባለ መንግስት ሀጠዲያ ምንስ በልቶ ምንስ ምን ለብሶ ነው የሚማረው? የሚበላ ነገር የሚለበስ ነገር የለም። እህሉንም በቁመናው ከተከቱት ጉድጓድ የነበረውን ወሰዱት። ልጅ እንደገና እንደ ሌላ አስተምር ብከጅል አሁን ልብስ የት አግኝቼ አልብሼው የት አግኝቼ ደብተርና እስክሪብቶ በምን ገዝቼለት ነው? ምንም ነገር የለም። ወርሟል፣ አብቅቷል። ያበቃ ነገር ስለሆነ ምን የሚያዝ ነገር አለ? እንግዲህ መንግስት ባጀቱን አሟልቶ ሁሉንም አረጋለሁ፣ ልብሳቸውንም ደብተራቸውንም ሁሉንም እችላለሁ። ገበሬውም ደግሞ በቤቱ ይመለስ፣ ቤቱን ደግሞ ኬንዳም ገዛሁለት፣ ቤትም ሰራሁለት አላ መንግስት ቤታችንን አሰራለን እንገባለን። መግቢያ አገኘን። በእርግጥ መከላከያው በውጊያ ላይ ነው። አጥቅቶ ካወጣ እኛስ ቀድሞ እኛ የምንፈልገው ቤቱንና ንብረቱን ሳይሆን አፈራችንን በደህና አስለቅቆ አፈራችንን ነው የምንፈልገው። ፊት አፈራችንን አገኘ ነው ደግሞ አልሐምዱሊላህ መቼም ከስበነ የተከሰበው መቼም የለም። እንግዲህ ወዲያ አላህ ቢያዝንልን በልጉንም ምኑንም ረጭተን ያችኑ የተካፈል ልጆቻችንን አንድ የምንበላ ቢሆን ሁለቱን ያችን ቆርሰን ተቋርሰን አፈራችንን ነው እንግዲህ ከመንግስት አስለቅቅና ይሄን ነው የምንከጀው። ኃይል አሁን ምን የምጨምረው ነገር አለኝ?
ምንም። እና ከዛ ወደዚህ ስትመጡ የደረሰባችሁ እንግልት እንዴት ነበር? እንዴት ነበር ስትወጡ? ዝርፊያ፣ ገደላ ምናምን ነበረ?
ገደል፣ ነብር፣ ይሄ የተወለደበት ነብር፣ ዝንጀሮ በቀር እንጂ ገደል ሳቅጣ በቀር እንጂ ምንም ሰው የሰው ድምጥ አይሰማም። ይሄ የተወለደበት ራሱ አልሐምዱሊላህ።
እሱን ልጅ ይዛችሁ ነው የወጣችሁት?
በሆር ነው እንጂ የመጣውማ ሀምግር ነው የተወለደው። ሀነብሩ ሀጅንጀሮው ሀበረሃው ሀሳቅጣው ነው የተወለደው። ይሄ ገና ሐሙስ ነው የተወለደው።
ሐሙስ ነው የተወለደው። የሁሉ እንግልት ምናምን እናንተ ላይ ነበር።
ሀኛ ነው ያለቀው ሁሉም ነገር።
እና መጨረሻ ላይ አሁን ምን ቢፈጠር ደስ ይላችኋል? ምን ቢሆን?
እነሱ እንዲወድሙ እንዲርቁና ሀፈራችንን ሀገራችንን እንዲንመለስ ብቻ መንግስት ከዚያ በተረፈ እንዲያረጋ ያርገን።
ሌላ የምትፈልጉት ነገር የለም? እዚህ የሚያስፈልጋችሁ ነገር?
ከዚህማ በተቻላችሁ እንግዲህ እናንተ ታውቃላችሁ እንጂ።
አዎ እኛማ እንዳለን ሆኖ
እኛማ እንግዲህ እየተመጠው
ልቀቅ እንግዲህ በቃሻ ውሃይቱ ሳከሪ ውሃይቱ ሳከር ጀሪካው ልቀቅ።
እሺ፣ እናመሰግናለን። ያው
ወላሂ እንዲያው እንግዲህ እኔ
አይዟችሁ፣ ሁሉም ነገር ይስተካከላል። አላህ ሀገራችንን ሰላም ያደርግልን።
ያው እናንተው እያያችሁ ነው እንግዲህ እኛ ይኸው ጎርዶ ምን የተያዘና በጭራሽ የተያዘንም የለም ልብስም አልያዘም እርቃታችንን ነን።
አዎ እሱን ነው የምልሽ።
ዝም ብለን በቃ በዚች ነው ተቃጥሏል፣ እሳት በልቶታል። ወርቁ ጨርቁ የለም ወድሟል ነው።
አሁን ይሄ ቀመረብን የለበስነው።
አሁን ቀመረብን ነው ቅማል በላያችን አለ በእጅ በለው
እኛ አሁን 15 ቀናችን ከቤታችን ከወጣን ቀመርን እያለ የለንም።
እና ስትወጡ እንዴት ነበረ የነበረው እንግልት? እነሱ ሲገቡ የደረሰባችሁ ጉዳት አለ? እንዴት ነው?
አዎ ብዙ ምሳሌ ህጻናትን 7 ሰዓት ላይ ነው የወጣ ነው። ያው ልጆችን አንጠልጥለን ምንም ነገር አልያዝንም። ቤታችንን ንብረታችንን ትተን ወጣን። ቤታችን ራሱ አልዘጋንም ስለማይዘጋ ደረስን። ከዛም በኋላ ዋሻ የሆነ ሁሉም ነገር ሆነ። ያም ደግሞ በጣም ከባድ ነበር። ውሃ የለውም፣ ፀሐይ ነው፣ ልጆች አሉ፣ ምግብ አልያዝንም። እዛ ራሱ 5 ቀን 6 ቀን አደርን። መጨረሻ ላይ መጣብን ተኩስ ወደኛ። ያው የሚመታውም አለ የሚቆስል። አልሐምዱሊላህ አንድ ቀን ደግሞ እዚህ ደረስን። መርሳ ደግሞ እዚህ ስንደርስ ማሻአላህ ከመንግስት ይልቅ ማህበረሰቡ በጣም ደስ ይላል። ተቀበሉን፣ ያላቸውን በቃ እያዋጡ እያሉ እየበላን አሁን ደግሞ መንግስት መጠለያ ሰጠን። አልሐምዱሊላህ አልከፋንም። ዙሮ እንግዲህ ሊሞላ መቼም ምግብ ምናምን አሁን አልጎደለብንም፣ ግን ልብሳችን ቀመረ። እኔ አሁን አልያዝኩም። 15 ቀን ይሄንን ከለበስኩት ምሳሌ ሁሉም ነው፣ እኔ ብቻ አይደለሁም። እጥበትም አላገኘ እንዴት ብለን እንታጠባለን? ይህን ምሳሌ ይህን ጥለን ሌላ ካላገኘ እንዴት ብለን እርግጥ መንግስት ላይ ዘልቀው ይችላል፣ ግን በተወሰነ መልኩ ምሳሌ ህፃኖቹ ህፃንና አቅመ ደካማዎቹን ቢረዳልን አንዳንድ የተወሰነ ልብስ መቀየሪያ
እዛ ስትወጡ ከዚህ ወደዛ ስልክ ሰርቶላችሁ የሚሄደው የተመለሰ ሰው ኖሮ ሀገሩ እንዴት ነበረ? ሁሉም ነገር ሰውስ እየተገደለ ነው ምናምን ተብሎ ነበረ እና ያለውን ነገር እስኪ የሰማችሁት ነገር ካለ።
ተቃጥሏል። አገሩ አዎ ወጣቱ ወንድሞቻችን ብዙዎቹ ሙተዋል። ያው እየተወጉ ነው እንግዲህ ቤታቸው ተቃጥሏል፣ ንብረታችን ተጭኖ ሄዷል። ሳር ቤት ተቃጥሏል። እንደዚህ ቆርቆሮ ቤት ደግሞ ከባድ ጨፍጭፎታል፣ ተረጋግጧል። ንብረት ትዲያለ የለንም፣ ንብረት የለንም። በሀገራችን ብንመለስ አሁን ራሱ ሰደን ስንሰጥ በጣም ደስ ብሎናል። ሀገራችን አፈሩን ብናገኘው ምናልባት ይህንን ምንጣፍ አንጥፈን ከሀገራችን እንገባለን፣ ችግር የለውም። ግን አሁን እዛ ምንም አይነት ንብረት የለንም፣ ተቃጥሏል። መስመር ያለበትን ውጭ ነው የሚበላው። እነሱም እኮ አልተረፉም እያለቁ ነው። ግን እኛም በቃ በተለይ በተለይ እኛ ሀገር ወርቅ የሚባል ሀገር ለእኛ ነው ታስቦ የመጣ።
አይዟችሁ ሁሉም ነገር ይስተካከላል። እና በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እነሱ ጉዳት ሊያደራጅ አሁን እየተዋጋ ነው ምናምን አሉና ምን ይመስላችኋል? መጨረሻው እንዴት ይሆናል ብላችሁ ታስባላችሁ?
እንግዲህ መጨረሻ እና እንደው በቃ ምንም አይነት እርዳታ ሳንፈልግ እነሱ ጠፍተው ከሀገራችን ልንመለስ ብቻ ነው።
ምን ቢሆን ይላችኋል
እና ደግሞ በተለይ በተለይ ለመርሳ ከተማ ነዋሪዎች በጣም አላህ እንግዲህ አላህ ጀዛቸውን ይክፈላቸው። እነሱ ከሀገራቸው እንዳይለቁ እዚህ ነዋሪ ያርጋቸው ለእኛ ደግሞ መንግስቱም እንግዲህ በጣም ደስ ይላል። ብቻ አሁን ምሳሌ ብዙ ዝም ብሎ 10 ብር ይዞ አልወጣንም። አልሐምዱሊላህ ግን አሁን ቆም ያደረ የለም እየበላ ነው። ብቻ ያሳዝናል። ብቻ አወጣጣችን በጣም ያሳዝናል። ደግሞ በመንገድ ላይ ይሞቷል ያሳዝናል።
በቃ አይዟችሁ ሁሉም ነገር ይስተካከላል። እኛም ከጎናችሁ ነን።
በተረፈ